በኢትዮጵያ ውሃ ስፖርቶች ፌዴሬሽን አዘጋጅነት የሚካሄደው ዓመታዊ የክልልና ክለቦች ሻምፒዮና በኮምቦልቻ ከተማ በድምቀት ተጀምሯል። በመክፈቻው ዕለት በወንዶች የተለያዩ ርቀቶች የማጣሪያ ውድድሮች የተከናወኑ ሲሆን በሴቶች አምስት የፍጻሜ ውድድሮች ተካሂደዋል። በ400 ሜትር ነፃ ቀዘፋ ብርሃን ደመቀ ከአዲስ አበባ የወርቅ ሜዳሊያ አሸናፊ ስትሆን ስፍራሽ ደምሴ ከአማራ ክልል፣ ቤተልሔም ካሳሁን ከአዲስ አበባ የብርና ነሐስ ሜዳሊያ ተሸላሚ ሆነዋል። በ100 ሜትር ደረት ቀዘፋ ሀና አንማው ከአማራ ክልል በቀዳሚነት ስታጠናቅቅ ብርሃን ደመቀ ከአዲስ አበባ፣ ቅድስት ካሴ ከአማራ ክልል ተከታዮቹን ስፍራ ይዞ አጠናቀዋል። በ100 ሜትር ቢራቢሮ ቀዘፋ ራሄል ፍስሐ ከአዲስ አበባ፣ በእምነት ደመላሽና ስፍራሽ ደምሴ ከአማራ ክልል አሸናፊ ሆነዋል። በ200 ሜትር የግል ድብልቅ ውድድር ብርሃን ደመቀና ራሄል አሰፋ ከአዲስ አበባ ተከታትለው በመግባት ሲያሸንፉ በእምነት ደመላሽ ከአማራ ክልል ሶስተኛ በመሆን አጠናቃለች። 4 በ400 ቅብብል በሁለቱም ጾታዎች አማራ ክልል አሸናፊ ሆኗል። በወንዶች 100 ሜትር ደረቅ ቀዘፋ ታደለ ዘውዱ ከአዲስ አበባ ወርቅ ሲያሸንፍ ኢዮብ ደባሱና እንድሪስ መሐመድ ከአማራ ክልል በሁለተኝነትና ሶስተኝነት አጠናቀዋል። በ50 ሜትር ቢራቢሮ ቀዘፋ ሲዳማ ክልል የመጀመሪያ ሜዳሊያውን ሲያሳካ አማራ ክልልና ኦሮሚያ ፖሊስ ተከታዮችን ስፍራ ይዞ አጠናቀዋል። በ100 ሜትር የግል ድብልቅ አዲስ አበባ የወርቅ፣ አማራ ክልል የብርና ኦሮሚያ ፖሊስ የነሐስ ሜዳሊያ ተሸላሚ ሆነዋል። 4 በ50 ሜትር ነጻ ቅብብል አማራ ክልል በበላይነት ሲያጠናቅቅ ኦሮሚያ ፖሊስና ሲዳማ ክልል የብርና የነሐስ ተሸላሚዎች ሆነዋል። በሴቶች 100 ሜትር የጀርባ ቀዘፋ አማራ ክልል የወርቅና የነሐስ ተሸላሚ ሲሆን አዲስ አበባ የብር ሜዳሊያ የግሉ አድርጓል። በ200 ሜትር የግል ድብልቅ ራሄል ፍስሐና ብርሃን ደመቀ ከአዲስ አበባ ተከታትሎ ሲገቡ ሀና አንማው ከአማራ ክልል በሶስተኝነት አጠናቃለች። በከፍተኛ ፉክክር ታጅቦ በመካሄድ ላይ የሚገኘው የኢትዮጵያ የክልሎችና የክለቦች ዓመታዊ የውሃ ሻምፒዮና እስከፊታችን የካቲት 27 ድረስ ይቀጥላል።
የወርቅ ተሸላሚ።